መልካሙ ታደሰ እባላለሁ። በአዋሽ ባንክ የ partnership and strategic customer recruitment ዳይሬክተር ነኝ። የተለያዩ የ partnership ስራዎችን ከተለያዩ የልማት አጋሮቻችን ጋር በመሆን product ኡን አብሮ co-design በማድረግ በመቅረጽ ወደ ትግበራ የሚያስገባ ክፍል ነው።
First Consult እና አዋሽ እንዲሁ First Consult እንግዲህ ከተቋቋመ 20 ዓመት ሆኖታል። የመጀመሪያው banker ም ሆኖ የ First Consult ባንክ የነበረው ደንበኛ ባንካችን አዋሽ ነው። ከዛ በመቀጠል ግን በተለይ First Consult በዋናነት የተሰማራው የ development ፕሮግራሞችን ወይም የልማት ፕሮግራሞችን በመቅረጽ ወደ ስራ ላይ በመተግበር የተለያዩ የኢኮኖሚ ልማቶችን መደገፍ ነው First Consult የሚሰራው። ከዚህ ጋር ተያይዞ የተለያዩ የዓለም አቀፍ partner ኦች ወይም አጋር ድርጅቶች ጋር፣ የልማት አጋሮች ከምንላቸው ጋር ፕሮጀክቶችን ቀርጸን ስንሰራ አንዱ access to finance ወይም ደግሞ የፋይናንስ አቅርቦት ተደራሽነትን በኢትዮጵያ ውስጥ ለማስፋት ብዙ ፕሮጀክቶችን እንሰራለን። ስለዚህ እነዚህን የፋይናንስ አቅርቦት ፕሮጀክቶችን ደግሞ በምንቀርጽበት ጊዜ ጠንካራ የሆነ የፋይናንስ ተቋም ያስፈልጋል፣ እንደ partner ሆኖ የሚሰራ ወይም አጋር ሆኖ የሚሰራ። ስለዚህ ከአዋሽ ባንክ ጋር በአጠቃላይ የመጀመሪያውን ፕሮጀክት ቆጥረው ከአሁን ከ12 ዓመት በፊት አካባቢ የአነስተኛና መካከለኛ ቢዝነሶች የፋይናንስ አቅርቦት ድጋፍ ፕሮግራም የሚል ከዓለም ባንክ ጋር ሆነን ከሰራነው ውስጥ የስራ ማስኬጃ ፋይናንስን በማቅረብ የአዋሽ ባንክ ተሳትፏል። በዋናነት ግን እስካሁን ከሰራናቸው ሶስቱ ትልልቁ ፕሮግራሞች ባለፉት 6 ዓመታት ከአዋሽ ጋር የሰራነው ነው።
ደንበኝነት የጀመርነው በ2017 18 በፈረንጆች አቆጣጠር ነው። አዋሽ ባንክን የመረጥንበት ምክንያት normally የድርጅታችን የራሱ አሰራር አለው። የአመራረጥ ባንኮች አመራረጥ የራሱ ስርዓት አለው። በዛ መሰረት ከሌሎች ባንክ ጋር በደንብ አወዳድረን ግን በተሻለ performance የተሻለ አቅም ስለነበረው፣ ብዙ branch ስለነበረው፣ እኛ በምንሰራባቸው operation area ዎች ላይ liquidity ው በጣም ጥሩ እንደነበረ በሰጡን document እና practical ም ስላየን ከሌሎች ጋር አወዳድረን ነው እንደ መስሪያ ቤታችን ደንብና መመሪያ መሰረት ግን የተሻለ ባንክ የተሻለ ሆኖ ስላገኘ ነው በእኛ በነበረን criteria መሰረት የተሻለ ባንክ ሆኖ ስላየ ነው በእኛ ጋር እንዲሰራ መርጠናል።
አምሬፍና አዋሽ partnership ኣቸው ወይም ደግሞ አብሮ የመስራት አጋርነት የጀመርነው ረዘም ላለ ጊዜ ነው። ከ8 ዓመት በላይ ይሆናል። Mainly የጀመርነው ከ staff benefit ከጥቅማ ጥቅም አንጻር እንዴት እናመቻቻለን በሚል አመቻችተን ነው የጀመርነው። አዋሽ ትልቁ ኢትዮጵያ financial institution ነው እና ከእነሱ ጋር የምንሰራቸው ስራዎች በተለያየ ዘርፎች ናቸው። አምሬፍ እንደ አንድ NGO organization የሚሰራቸው ስራዎች ድጋፍ ከአዋሽ ጋር በመተባበር ለብዙ ወጣቶች ወይም ደግሞ ማህበራዊ አገልግሎቶች የምንሰራባቸው ስራዎች ላይ partner ኣችን አለን ማለት ነው።
አዋሽ ባንክን ስንመርጥ ብዙ የወሰንናቸው parameter ኦች አሉ። ለመጀመሪያ ያክል ከ2018 ጀምሮ ነው ከአዋሽ ባንክ ጋር መስራት የጀመርነው። በምንሰራበት ከመስራታችን ስራችን ከመጀመራችን በፊት የነበሩት assessment ኦች የታዩ parameter ኦች አሉ፣ key የሆኑ ማለት ነው። ለምሳሌ አዋሽ ባንክ ምን ያክል የፕሮግራም area ዎቻችን ላይ reachable ነው የሚለውን ከግምት ውስጥ ያስገባ፣ የአዋሽ ባንክን የ staff competence፣ የ financial አቅሙን እና publicly ያለውንም ተቀባይነት consider ያደረገ፣ እንዲሁም ደግሞ ምን ያክል የእኛ ስራዎቻችንን ፕሮግራም ላይ ያሉ ስራዎቻችንን ሊያሳልጥ የሚችል የፋይናንስ አቅም አለው የሚለውን ነገር ከግምት በማስገባት ያንን በጣም almost ካሉ ብዙ private ከሆኑ ባንኮች plus ከ government ኡም ጭምር ያንን competitive የሆነ process አልፈን ነው አዋሽ ባንክ ጋር መስራት የጀመርነው፣ ምርጫ የሚያደርግነው የመረጥነው ማለት ነው።
ብድር ብቻ መስጠት አለ። ብድር ደግሞ በምንሰጥባቸው area ዎች ሌሎችም area ዎች አሉ። ለምሳሌ ከ SNV ጋር በመሆን clean energy ወይም ደግሞ የ solar water pump ን ታች ያለው ገበሬ ተደራሽ እንዲኖረው ለማድረግ ከ SNV ጋር በአርባ ምንጭና በሌላው እዛ አካባቢ በአንድ ከተማ ላይ የተሰራ ትልቅ ማሳያ አለ። Which is በጣም ህብረተሰቡን ያስደሰተ ማለት እችላለሁ። ታች ድረስ ሄደንም እኛ visit አድርገን ነው ባንካችንን በጥሩ መልኩ ለህብረተሰቡ ምን ያህል ቅርብ እንደሆነ ያሳየንበት ፕሮጀክት ነው። ከአምረፍ ጋር በመሆን ደግሞ ወጣቶችን target ያደረገ SACCO አለ። ከፍታ SACCO ይባላል። ለነሱ የፋይናንስ አቅርቦት በማቅረብ ተደራሽነታችንን ያረጋገጥንበት አንዱ ትልቁ ፕሮጀክታችን ነው ማለት ነው። አንዱ የ SME ዎችን empower ማድረግ፣ training መስጠት እና ደግሞ የመሳሰሉት financial training ኦችን በመስጠት አንድ ፕሮጀክት successfully ጀምረን የጨረስንበት አካሄድ አለ። እንደዚህ አይነት እንትኖች ብዙ ጊዜ በ conventional banking አካሄድ የጠየቁትን ጥያቄ መልስ እንኳን ለማግኘት የሚቸገሩ ናቸው እና ነገር ግን እንደ ባንክ የተፈጠርንበትም ዓላማ ታች ያለውን community serve ለማድረግ እንደመሆኑ መጠን እንደዛ አይነት training ኦችም ሰጥተናል ማለት ነው።
የአነስተኛና መካከለኛ ቢዝነሶች የፋይናንስ አቅርቦት ድጋፍ ፕሮግራም የሚል ከዓለም ባንክ ጋር ሆነን ከሰራነው ውስጥ የስራ ማስኬጃ ፋይናንስን በማቅረብ የአዋሽ ባንክ ተሳትፏል። በዋናነት ግን እስካሁን ከሰራናቸው ሶስቱ ትልልቁ ፕሮግራሞች ባለፉት 6 ዓመታት ከአዋሽ ጋር የሰራነው ነው። አንዱ Bridges የሚባል ፕሮግራም ነበረን። በተለይ እነዚህ ጥቃቅንና አነስተኛ የፋይናንስ አቅርቦት ችግር ስለሚገጥማቸው፣ እነዚህ ተቋማት ችግሩ በሚገጥማቸው ጊዜ ማይክሮ ፋይናንሶች ወይም ጥቃቅንና አነስተኛ ተቋማት ለነሱ ብድር ይሰጧቸዋል። ግን እነሱ ደግሞ የገንዘብ እጥረት ስላለባቸው ያንን ገንዘብ እንዲቀርፍላቸው አዋሽ ባንክን ከጥቃቅንና አነስተኛ የገንዘብ ተቋማት ጋር በማስተሳሰር አዋሽ ባንክ ለነሱ በተመጣጣኝ ወለድ እያበደረ እነሱ ደግሞ ለጥቃቅንና አነስተኛ ኢንተርፕራይዞች እንዲሰጡ በሚለው በዛ ከ1.5 ቢሊዮን ብር በላይ አዋሽ ባንክ ገንዘብ አቅርቧል።
ከ3 ዓመት በፊት ጀምረን ከውጭ ድርጅቶች በምናገኘው ፈንድ አንጻር ወጣቶችን በማደራጀት የወጣቶች የ financial accessibility issue ስለነበረ፣ በተለይ ደግሞ ወጣቶች ተደራጅተው ገንዘብ የሚያገኙበት፣ በዝቅተኛ interest አግኝተው ራሳቸውንም ቤተሰቦቻቸውን የሚጠቅሙበት model design አምሪፍ አድርጎ ስለነበረ በሱ አዋሽ አንዱ የ financial አጋር ሆኖ በተለይ ደግሞ ቴክኖሎጂን በማዕከል financial accessibility ን በመፍጠር ከኛ ጋራ ብዙ ወጣቶችን impact በሚያደርግ፣ ወጣቶቹን ሕይወት ብቻ ሳይሆን ቤተሰቦቻቸውን ጭምር የሚለውጡበት access ን በመፍጠር አዋሽ ትልቁ የኛ partner ኣችን ነው።
አዋሽ ባንክ partnership ኣችን ላይ ሆኖ የእኛ beneficiary ዎች reach out አድርጎ የሚሰጣቸው service ኦች አሉ። ከዛ በተጨማሪ ግን CSR component ላይ specific በሆነው ላይ በቅርቡ agree ያደረግንባቸው፣ የተስማማንባቸው፣ ልናስኬድ የምንችልባቸው potential የሆኑ area ዎችን assess እያደረግን ያለ ነው እና እንደ near future ወይም ደግሞ በዚህ 2018 እና ከዛ በኋላ ባሉት ጊዜ ውስጥ አብረን አንድ ላይ partnership ፈጥረን CSR component ላይ ከነሱ ጋር አብረን ሆነን እንደምንሰራ Action Against Hunger በዛው ያስባል፣ plus አዋሽም ጭምር ማለት ነው።
አዋሽ በጣም ጠንካራ ሀገራችን ካሉ ባንኮች አንደኛው ነው። እንደ አዋሽ አይነት ሁሉም ባንኮች role model ወስደው ለማህበረሰባቸውን የሚያገለግሉበት ነገር እንዲጠበቅ advise እናደርጋለን። ሌላ ከአዋሽ ጋር ወደፊት በተጠናከረ ሁኔታ በሰራተኞቻችን በኩል በምናገኘው የአገልግሎት ተጨማሪ ደግሞ በማህበረሰባችን በኩል በምንሰጠው ድጋፍ እንደ አምሪፍ የምንሰጣቸው አገልግሎቶች ላይ የእኛ አጋር ሆኖ ጠንካራ አጋራችን በመሆን አብረን የምንሰራቸው ስራዎች ብዙ አሉን። እቅድም ላይ የያዝናቸው ስትራቴጂዎች አሉን። በተለይ ደግሞ ከ SACCO ጋር የተገናኘ እሱ ላይ በጣም አጠናክረን ትልቅ ተጽዕኖ የሚፈጥር አገልግሎት እንሰጣለን ብለን እናስባለን። ብዙ ወጣቶችን፣ ብዙ ማህበረሰቦችን engage በሚያደርግ ሁኔታዎች እንሰራለን ብለን እናምናለን።
ባንኩ ከኛ ጋር ብዙ ሰርቷል። ለወደፊቱም እንዳልኩት ምንሰራ ይመስለኛል። ስለዚህ የባንኩ ስኬት የእኛም ስኬት ነው እና ለ2018 ዓመተ ምህረት ለባንኩ ሰራተኞች፣ ለባንኩ management ከታች ጀምሮ እስከ ላይ ያሉት branch ም ውስጥ ለሚገኙ ሰራተኞች ጭምር ለሁሉም ሰራተኞች በ CRS ወይ በ Catholic Relief Service የ management አባላት የሰራተኞች ስም እንኳን አደረሳችሁ ለማለት እወዳለሁ።
2017ን አጠናቀን ወደ 2018 አዲሱ ዓመት እየተሸጋገርን ነው። ስለዚህ በቅድሚያ እንግዲህ የፋይናንስ አጋር እየሆነ የፋይናንስ አካታችነትን ወይም financial inclusion በሰፊው ለማምጣት የሚሰራው አዋሽ ባንክን እዚህ ደረጃ ስለደረሰ፣ ካልተሳሳትኩ ደግሞ 30ኛ ዓመቱንም አክብሯል። ስለዚህ አዋሽ ባንክን እንኳን አደረሳችሁ ማለት ፈልጋለሁ። የአዋሽ ባንክ ቤተሰቦች ለእኛ ያው partner ነው የምንላቸው፣ ሁሉም አብረውን የሚሰሩ ተቋማትን፣ ከዛ በተጨማሪ መላ የኢትዮጵያ ሕዝብ፣ ከኛ ጋር የሚሰሩ ጥቃቅን፣ አነስተኛ፣ መካከለኛ ላይ ያሉ፣ ስራ እየፈለጉ ያሉ፣ በቅርቡ ከዩኒቨርሲቲ ተመርቀው እየሰለጠኑ ያሉ ወጣቶችን በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። የፈርስት ኮንሰልት ቤተሰብም እንግዲህ ፈርስት ኮንሰልትም 20 ዓመቱን በሚቀጥለው ዓመት ያከብራል። ስለዚህ 2018 ለፈርስት ኮንሰልትም ትልቅ ዓመት ስለሆነ የፈርስት ኮንሰልት ቤተሰቦችን በሙሉ፣ ያው ደግሞ በግሌ ቤተሰቦችን በሙሉ እንኳን ለ2018 ዓመተ ምህረት አደረሳችሁ ማለት ፈልጋለሁ።
2018 አዲሱ ዓመታችን እንዳልኩት የልማት ስራዎቻችን አጠናክረን የምንቀጥልበት ነው። በዚህ አጋጣሚ እንደዚህ አይነት የልማት ስራ የሚያስቡ ተቋማት፣ ግለሰቦች ካሉ ባንካችን ቢመጡ በራችን ክፍት መሆኑን ለመግለጽ እፈልጋለሁ። ለመላው የአዋሽ ባንክ ደንበኞች፣ ለኢትዮጵያ ሕዝቦች 2018 የሰላም የብልጽግና እንዲሆንና ከባንካችን ጋር ብልጽግናን የምናገኝበት እንዲሆንልን ስል መልካም ምኞቴን እገልጻለሁ።